የኦሮሞ ነጻነት ግንባር ኦነግ ምርጫ ቦርድ የሚፈቅድለት ከሆነ በቀጣዩ ሀገራዊ ምርጫ እንደሚወዳደር አስታወቀ። የኦሮሞ ነጻነት ግንባር ከአመራሮች አለመግባባት ጋር ተያይዞ ችግር ውስጥ መቆየቱን የገለጹት የግንባሩ ምክትል ሊቀመንበር አቶ ቀጀላ መርዳሳ ምርጫ ቦርድ ከፈቀደለት ምርጫ ሊወዳደር መወሰኑን ተናግረዋል።
ባለን አቅም ቦርዱ ከፈቀደልን እንገባለን። እኛ የመጀመሪያ እርምጃችን ድርጅቱን ማዳን ነው። ድርጅቱ እንዳይፈርስ እሱ ላይ ነው ትኩረታችን ያደረግነው። እርግጥ ነው ለ7-8 ወራት ስለ ምርጫ ማሰብ፣ ስለ ሌላ ነገር ማሰብ የማይቻልበት ሁኔታ ላይ፣ ፈታኝ ሁኔታ ውስጥ ስለነበር ምርጫ ውስጥ ገብተን ጥሩ ውጤት እናመጣለን የሚል ግምት የለንም። ምክንያቱም የነበርንበት ሁኔታ በጣም ከባድ ነው። ግን እንደ principle በመሪ ደረጃ ከምርጫ ራስን ማግለል አይጠቅምም የሚል አቋም አለን። በተቻለን መጠን ተወዳድረን የኦሮሞን ሕዝብ ድምፅ አንድም ሰው እንኳ ቢሆን ማሰማት አለበት እዛ ውስጥ ነው።
ግንባሩ ለ2 ቀናት ባካሄደው ሁለተኛ አጠቃላይ ጉባኤው ሕገ ደንቡን ያሻሻለ ሲሆን አዲስ ሊቀመንበርና የምክር ቤት አባላትን መርጦ የስነ ስርዓትና ቁጥጥር ኮሚቴ ማቋቋሙን የኦነግ ምክትል ሊቀመንበር አቶ ቀጀላ መርዳሳ ገልጸዋል።
ሕገ ደንቡን አሻሽሏል። ብሔራዊ ምርጫ ቦርድ በጠየቀን መሰረት አሻሽለናል ሕገ ደንቡን። እንደገና ደግሞ ያለፍንበትን ችግሮች ሁሉ ሪፖርት አድርገናል። ከዛ ደግሞ አመራር መርጠናል ማለት ነው። አመራር የብሔራዊ ምክር ቤት የሚባለው የ central ኮሚቴ equivalent የሚሆነውን እሱን ደግሞ መርጠናል። በነጋታው ደግሞ central ኮሚቴ ተቀምጦ ሊቀመንበሩን፣ ሁለት ሊቀመናብርትን መርጦ ሌላ ደግሞ የስነ ስርዓትና ቁጥጥር ኮሚቴ ሰይሞ ነው የተነሳው።
እንደ ሪፖርተራችን ሩት ወርቁ ዘገባ ኦነግ አቶ አራርሳ ቢቂላን ሊቀመንበር አድርጎ መርጧል።